ሰላም ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን ደህና ነኝ። ያሬድ ነኝ። ዛሬም ለእናንተ አዳዲስ ሶስት ቃላት የምታውቁበትን ቆንጆ ተረት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ እንደተለመደው ተረቱን አዳምጣችሁ ለወላጆቻችሁ በመንገር የቋንቋ ክህሎታችሁን ማዳበር ነው። አሁን በቀጥታ ተረቱን ከመጀመራችን በፊት እነዚህ ሶስት ቃላት አብረን እንበል። ዝግጁ ናችሁ? በጣም ጥሩ። ማካፈል፣ ማካፈል፣ ማካፈል። ጎበዞች። መተሳሰብ፣ መተሳሰብ፣ መተሳሰብ። ጎበዞች። ስስታምነትን ማስወገድ፣ ስስታምነትን ማስወገድ፣ ስስታምነትን ማስወገድ። በጣም ጎበዞች። ተረቱን በምታዳምጡበት ጊዜ እነዚህ ሶስት ቃላቶች እንዳትዘነጉ። አሁን በቀጥታ ወደ ተረቱ እናመራለን። ተረት ተረት። በአንድ የሚያምር አካባቢ አንድ ቶኒ የተባለ አረንጓዴ አንበጣ ይኖር ነበር። ይህ አንበጣ ከሌሎቹ ጓደኞቹ የሚለየው ሁሉንም ነገር ለእኔ ይላል፣ አላካፍልም ይላል። ማካፈል አይወድም። ምግብም ሲያገኝ ሌላም ነገሮች ሲያገኝ ማካፈልን አይፈልግም። ሌሎቹ እንስሶች ጓደኞቹ ግን ያገኙትን ነገር ምግብም ሁሉም ነገር ሲያገኙ ያካፍሉታል። እሱ ግን አይበቃኝም፣ ለእኔ ነው፣ እቺ ምን አላት ትንሽ ነች እያለ ማካፈል አይፈልግም። በዚህ ደግሞ ጓደኞቹ በጣም ያዝኑበታል። ያገኛቸውን ምግቦች በሙሉ እየወሰደ በዛ በሚኖርበት ዛፍ ስር በቀዳዳ ውስጥ እያደረገ እዛ ውስጥ እያጠራቀመ እያጠራቀመ ከዛ አንድ ቀን ያንን ቀዳዳ ውስጥ እዛ ውስጥ ገባና በቃ አሁን ለረጅም ጊዜ ይህንን እየበላሁ እዚህ መቀመጥ እችላለሁ፣ መቆየት እችላለሁ፣ ጓደኞቼ የማያገኙኝም ደስተኛ ሆኜ እየበላሁ እኖራለሁ ብሎ አሰበና እዛ የዛፉ ቀዳዳ ውስጥ ከምግቡ ጋር ተቀመጠ። ከዚያ ምግቡን እየበላ እዛው ቁጭ ካለ በኋላ ከተወሰነ ቀን በኋላ በጣም አስጠላው፣ ብቸኝነት ተሰማው። ጓደኞቹን ማግኘት አልቻለም። ጓደኞቹ ወደ እሱ አይመጡም። እንዴ ምን እየሆንኩ ነው አለ። ምግብ አለኝ፣ በደንብ ምግብ አለኝ፣ የምበላው አለኝ፣ ግን በቃ ያስጠላል። ከጓደኞቼ ጋር መሆን ነበረብኝ። ምግብ ቢበዛ ለካ ምንም ዋጋ የለውም። አብሬ ተካፍዬ ብበላ ጥሩ ነበር ብሎ አሰበ። ግን ምን ዋጋ አለው? ይህንን አሰበ እንጂ ይህንን በተግባር አላዋለውም። ከዛ አንድ ቀን ድንገት ሰማዩ ተቀየረ። በምድር ላይ ያሉት ዛፎች በሙሉ ደረቁ። ከዛ እሱም ደግሞ ያጠራቀመውን ምግብ ጨረሰ። ከዛ ወጥቶ ለምግብ ለመፈለግ አሰበና ለመውጣት ሲንቀሳቀስ ከደጅ የድንጋይ ቋጥኝ ወረደና ያንን ቀዳዳውን ደፈነበት። መውጣት አቃተው። እንዴት ይውጣ? በጣም አዘነ፣ አለቀሰ። ወይኔ እዚሁ በረሃብ መሞቴ ነው፣ በቃ ጓደኞቼም አሁን አያድኑኝም፣ አይደርሱልኝም፣ ምን ይሻለኛል? ኧረ አድኑኝ፣ አውጡኝ እያለ መጮህ ጀመረ። የዚህ ጊዜ ጓደኞቹ ድምፁን ሰሙና ወደ እሱ መጡ። ሲመጡ ጊዜ ያ ቀዳዳው በድንጋይ ተደፍኖ አዩ። ነገር ግን እሱ አላካፍልም ቢላቸውም እሱ ከነሱ ተደብቆ ብቻውን ቢበላም እነሱ ግን እንደሱ መጥፎ መሆን አልፈለጉም እና ራሳቸው ጥሩ ሆነው ለመቅረብ ወሰኑ። ከዛ ተጋግዘው ያንን ድንጋይ ከበሩ ላይ አነሱና አንበጣውን አወጡት። የዚህ ጊዜ በጣም እነሱን ሲያቸው አዘነ፣ ተጸጸተ፣ አለቀሰ። ጓደኞቼ በጣም ይቅርታ አድርጉልኝ፣ እኔ ደስተኛ መሆን መስሎኝ ነበረ። ብቻዬን ስበላ፣ ብቻዬን ዘግቼ እዚህ ውስጥ ምግብ ስመገብ የነበረው ነገር ግን ምንም ደስታ እንዳገኝ አልቻልኩም። ለካ ደስታ ማለት ከሌሎች ጋር አብሮ መካፈል፣ ከሌሎች ጋር አብሮ መብላት ነው። ለሌሎች ማሰብ፣ መተሳሰብ ነው። እኔ ግን ስስታም ነበርኩ። ከዚህ በኋላ ግን ስስታምነቴን አስወግዳለሁ አለና ይቅርታ ጠየቃቸው። እነሱም ምንም አይደለም፣ ዋናው ነገር መለወጥህ ነው። ዋናው ነገር ስህተትህን ማወቅህ ነው። እኛ ይቅርታ አድርገንልሃል። ከእንግዲህ ያለውን ነገር አብረን ተካፍለን እንበላለን። አንተም ታካፍለናለህ፣ እኛም እናካፍልሃለን አሉና ይህንን ተነጋገሩ። ከዛ በኋላ አንበጣው ቶኒ በሕይወቱ በሙሉ ያለውን ነገር በሙሉ ለሌሎች የሚያካፍል በመሆኑ ደስተኛ ሕይወትን መኖር ጀመረ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ።
ልጆች፣ አሁን ተራው የእናንተ ነው። ተረቱን ለወላጆቻችሁ ልትነግሩ ነውና ቅድም ያልናቸውን ሶስት ቃላቶች እንዳትዘነጉ። የመጀመሪያው ምንድን ነው? ማካፈል። በጣም ጎበዞች። ማካፈል ማለት እንግዲህ አንድ ሰው ያለውን ነገር፣ ምንም ነገር፣ ምግብ የሚሆን፣ መጠጥ የሚሆን፣ መጫወቻ የሚሆን፣ ምንም ነገር ለሌለው ወይም ደግሞ ለጓደኞቹ፣ ለቤተሰብ ማካፈል ማለት ነው። ሁለተኛው ምንድን ነው? መተሳሰብ። በጣም ጎበዞች። መተሳሰብ ሲባል እንግዲህ አንዱ ለአንዱ፣ አንዳችን ለሌላችን ማሰብ፣ መተሳሰብ ነው። ሶስተኛው ምንድን ነው? ስስታምነትን ማስወገድ። በጣም ጥሩ። እንዳያችሁት እንግዲህ ቶኒ ብቻውን ስስታም ሆኖ ያገኘውን እየደበቀ ብቻውን ይበላል። ይሄ ደግሞ ስስት ይባላል። ስለዚህ ስስታምነትን ማስወገድ አለብን። ያገኘነውን ነገር ከሌሎች ጋር መካፈል መቻል አለብን ማለት ነው። በጣም ጥሩ። ውድ ወላጆች፣ አሁን ተረቱን ልጆቻችሁ አዳምጠዋል። ለእናንተ ሊነግሯችሁ ስለሆነ በቂ ጊዜ ስጡና አዳምጧቸው። ተረቱን በሚነግሯችሁ ጊዜ እንደተለመደው ቃላት ቢጠፋቸው፣ ቢሳሳቱ፣ መግለጽ ቢከብዳቸው፣ በሌላ ሀገር ቋንቋና በእንግሊዝኛ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር ቋንቋውን ለመልመድ መሞከራቸው ነው እና እሺ ከዚያስ ምን ሆነ እያላችሁ ልጆቻችሁን በማበረታታት የቋንቋ ክህሎታቸውን አብረን እናሳድግ እያልኩኝ ዛሬ ለነበረኝ ቆይታ እጅግ አድርጌ እያመሰገንኩ በቀጣይ በሌላ ምርጥ ተረት እስከምንገናኝ ድረስ subscribe ያላደረጋችሁ subscribe አድርጉ እያልኩኝ እሰናበታለሁ። ቻው ቻው።